አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ ወአብጻሕክሙ እስከ ዛቲ ሰዓት። እስከዚህ ሰዓት ድረስ ያደረሰን የአባቶቻችን አምላክ የቅዱሳኑ አምላክ አምላካችን እግዚአብሔር ስሙ ለዘላለም የከበረ የተመሰገነ ይሁን። የተከበራችሁ የተወደዳችሁ ይህንን መርሃ ግብር የምትከታተሉ የቅድስት ቤተ ክርስቲያን ልጆች፣ የተወደዳችሁ ምዕመናን በኃያሉ በእግዚአብሔር ስም እንደምን ከረማችሁ? በኃያሉ በእግዚአብሔር ስም እንደምን ዋላችሁ? ለዚህች ዕለትና ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ ለዘላለም የከበረ የተመሰገነ ይሁን። አምላክን በድንጋሌ ሥጋ በድንጋሌ ነፍስ ጸንታ የወለደች ቤዛዊተ ኩሉ ዓለም ድንግል ማርያም ስሟ ለዘላለም ከአጽናፍ አጽናፍ የተመሰገነ የተባረከ የተቀደሰ ይሁንልን። ዛሬ እንግዲህ እንደ እግዚአብሔር ቅዱስ ፈቃድ በሚኖረን ጥቂት ደቂቃ ውስጥ የምንነጋገርበት የትምህርታችን ርዕስ ማርታ ማርታ በኀበ ብዙ ትትሃወኪ ወባሕቱ ህዳጠ ያክል። ማርታ ማርታ በብዙ ትጨነቂያለሽ፣ ነገር ግን የሚያስፈልገው አንድ ነገር ብቻ ነው። የሉቃስ ወንጌል ምዕራፍ 10 ቁጥር 42 ላይ ይህንን ኃይለ ቃል መነሻ አድርገን የሰራዊት ጌታ እግዚአብሔር የሚገልጽልንን ምስጢር እንደ እግዚአብሔር ቅዱስ ፈቃድ አምላካችን ፈጣሪያችን እግዚአብሔር በገለጸልን ጥበብና እውቀት መሰረት ለጥቂት ደቂቃ ያህል በዚህ ርዕስ መነሻነት እንነጋገራለን። የትምህርታችን ርዕስ ሲጠቃለል የሚያስፈልግ አንድ ነገር። የዚህ ትምህርት መሰረታዊው ዓላማ በእምነት ጸንተን የእግዚአብሔርን መንግሥት ለመውረስ፣ ከአስጨናቂ የመከራ ቀንበር ነፃ ለመውጣት፣ ፍላጎቶቻችን፣ ሐሳቦቻችን ሁሉ በእግዚአብሔር ዘንድ ተቀባይነት እንዲኖራቸው፣ የእግዚአብሔርን በረከት ጸጋ እንድናገኝ የምንችልበትን መንገድ ለማሳወቅና በእምነት ዓለም ጸንተን የምንኖር ክርስቲያኖች ሁሉ ሊኖረን የሚገባ ነገሮችን ለማመላከት የሚተላለፍ ትምህርት ነው። ይህንን ኃይለ ቃል የተናገረው በዘመኑ ሽረት በመንግስቱ እልፈት የሌለበት የነገስታት ንጉሥ የጌቶች ጌታ የአማልክት አምላክ የቅዱሳን ቅዱስ አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቅዱስ ቃል ነው። በዚህ በሉቃስ ወንጌል ምዕራፍ 10 ቁጥር 42 ላይ ታሪኩ ተጽፎ እንደምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ ከዕለታት በአንድ ቀን ወደ አንዲት መንደር መጣ ይላል። ያቺ መንደር ገሊላ ናት። ያ ቢታንያ ናት። ያቺ መንደር ሁል ጊዜ ክርስቶስ እየተመላለሰ የሚያስተምርባት ስፍራ፣ የክርስቶስ ወዳጆች የሚገኙባት ቦታ ቢታንያ ተብላ የምትጠራው መንደር ናት። ቢታንያ ከኢየሩሳሌም በስተ ምስራቅ በኩል 5 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት። በዚች ከተማ ላይ ብዙ ጊዜ መድኃኒታችን ኢየሱስ ክርስቶስ ተመላልሶ አስተምሮባታል። ወንጌልን ሰብኮባታል። ብዙ ድውያንን ፈውሶባታል። ድንቅ ድንቅ ተአምራትን ያደረገባት ከተማ እንደሆነች ቅዱስ ወንጌል በግልጽ ይመሰክርልናል። በዚች በቢታንያ መንደር ላይ እግዚአብሔርን የሚፈሩ፣ ራሳቸውን ለእግዚአብሔር አሳልፈው የሰጡ፣ በቅድስና በንጽሕና የሚመላለሱ የእግዚአብሔር ወዳጆች ተብለው የተጠሩ የእግዚአብሔር ባለሟሎች፣ የእግዚአብሔር ወዳጆች አሉ። እነዚህ የእግዚአብሔር ወዳጆች ተብለው የተጠቀሱት አልዓዛር፣ ማርታ፣ ማርያ ናቸው።
የጌታ ወዳጆች ተብለው ተጠቅሰዋል። አልዓዛር በዮሐንስ ወንጌል ምዕራፍ 11 ላይ እንደተጠቀሰው የሞት ቀንበር ተሰብሮለት ከሞት ዓለም ነፃ ወጥቶ የሞት እርግማን ሁሉ ተወግዶለት ከሞት ያስነሳው የጌታ ወዳጅ ነው። ማርታም እግዚአብሔር ድንቅ ነገር ያደረገላት በሕይወቷ ውስጥ የነበረውን አስከፊ ነገር ያስወገደላት የእግዚአብሔር ባሪያ የእግዚአብሔር አገልጋይ ናት። ማርያ የተባለችው ማርያም ምንተ ዕብረት በኃጢአት ዓለም የነበረች በዝሙት መንፈስ ተይዛ ከእግዚአብሔር ተለይታ በሰይጣን ቁራኝነት ቀንበር ውስጥ ወድቃ የነበረች በኋላ ላይ ግን በራሱ ላይ ሽቶ አርከፍክፋ በደሏን ኃጢአቷን ተናዛ የኃጢአትን ስርየት ያገኘች የእግዚአብሔር የጌታ ወዳጅ እንደሆነች መጽሐፍ ቅዱስ በግልጽ ይመሰክርልናል። ወደ እነዚህ ወደ ወዳጆቹ መጣ ይላል። ወደ ቢታንያ መንደር ገባ። በቢታንያ ብዙ ድንቅ ነገሮችን አድርጓል። በቢታንያ ብዙ ድውያን ተፈውሰዋል። በቢታንያ ብዙ ታሪክ ተሰርቷል። በዚች መንደር ላይ ድንቅ ድንቅ ነገሮች እንደተነገሩ መጽሐፍ ቅዱስ በግልጽ ያስቀምጥልናል። እነዚህም የጌታ ወዳጆች ተብለው የሚጠቀሱ የእግዚአብሔር ባለሟሎች ክርስቲያኖች በዚች መንደር ይኖራሉ። ጌታ እግዚአብሔር ወደ ቤታቸው በገባ ጊዜ ምሕረትን አግኝተዋል። ጌታ እግዚአብሔር ወደ ቤታቸው በገባ ጊዜ ቸርነትን፣ የእግዚአብሔርን ድንቅ ስራን ተመልክተዋል። ብዙ ድንቅ ነገርን ተደርጎላቸዋል። ጌታ እግዚአብሔር ወደ ቤታችን ሲገባ፣ ጌታ እግዚአብሔር በምሕረት በይቅርታ ሲታደገን፣ ጸጋውንና ክብሩን ሲያድለን ሕይወታችን ይለወጣል። ታሪካችን ይቀየራል። ድንቅ ነገር ይደረግልናል። ድንቅ ስራ ይሰራልናል። ልናገኘው ከሚገባ ነገር በላይ እግዚአብሔር ያድለናል። ወደ እነዚህ ቤት በገባ ሰዓት ሕይወታቸው ተለውጦላቸዋል። ሊያገኙት ከሚችሉት በላይ የእግዚአብሔርን ጸጋ አግኝተዋል። ዛሬም እግዚአብሔር አምላክ ወደ ቤታችን በሚገባበት ወቅት ታሪካችን ይቀየራል። ድንቅ ሥራ ይሰራልናል። መርገም ይወገዳል። በሽታ ሁሉ ይርቃል። ስለዚህ እግዚአብሔር ወደ ቤታችን እንዲገባ ልንጋብዘው ይገባል። ወደ ቤት ከገባ በኋላ ሁሉም በተሰጣቸው ጸጋ ክርስቶስን ያገለግሉት ነበረ ይላል። ማርታ እንግዶችን መቀበል ነው። ለእንግዶች የሚገባውን ነገር ማስተናገድ ነው ስጦታዋ። ለእንግዳ የሚገባውን ነገር ለማቅረብ ከጓዳ ገብታ ጉድ ጉድ እያለች ሁሉን እያስተናገደች ባለችበት ሰዓት ማርያ ግን ከእግሩ ስር ቁጭ ብላ፣ ማርያም ግን፣ ማርያ ማለት በዕብራይስጥ ቋንቋ ነው። ማርያም ግን ከእግሩ ስር ቁጭ ብላ ቅዱስ ቃሉን ትማር፣ ከጌታ የሚወጣውን የሕይወትን እንጀራ ትመገብ ነበረ ይላል። በዚህ ጊዜ እህቷ ብቻዋን እየደከመች ስለነበረ፣ ብቻዋን እየለፋች ስለነበረ እህቷ እንድትረዳት፣ እንድታገለግላት፣ እንድታግዛት ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርባ ምን ብላ አለችው? ጌታ ሆይ እኔ ብቻዬን ስደክም ግድ አይልህምን? እኔ ብቻዬን ስለፋ ግድ አይልህምን? እባክህ እህቴ እንድታግዘኝ ንገራት ብላ አለች ይላል። ማርያም ከሁሉ የበለጠውን ነገር ይዛለች። ከሁሉ ለበለጠው ነገር ቅድሚያ ሰጥታለች። ማርታ ለጊዜው የሚያስፈልገውን የሚበላውን ነገር ለማዘጋጀት ነው ጉድ ጉድ የምትለው። ማርያም ግን ከሁሉ ወደ በለጠው ነገር ነው ያዘነበለችው። ዛሬ ጊዜያዊውን ነገር ለጊዜው የሚያስፈልገንን ነገር ከማሰብ ይልቅ ለዛ ከመሮጥ ለዛ ከመፋጠን ገንዘብን፣ ሀብትን፣ ንብረትን ለማካበት ወይም ለስጋ ጥቅም ለስጋ ፍላጎት የሚያስፈልገንን ነገር ከማሰብ ይልቅ የበለጠውን ጸጋ ማሰብ፣ ለበለጠው ነገር ራስን አሳልፎ መስጠት የምናስበውን ብቻ ሳይሆን የማናስበውንም ነገር ሁሉ እንድናገኝ ያደርገናል። ከሁሉ የበለጠውን ነገር መፈለግ ያስፈልጋል።
አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሁሉ ይጨመርላችኋል፣ ሁሉ ይሰጣችኋል ብሏልና። አስቀድመን ልንፈልገው ልንይዘው ለእኛ ይገባል ብለን ልናምነው የሚገባንን ነገር ማስቀደም መቻል አለብን። የስጋ በኋላ የስጋ ነገር ደግሞ በኋላ ይከተላል። የሚያስፈልገንን ነገር እግዚአብሔር ይሰጠናል። ማርታ ይህንን አላወቀችም። ለጊዜው ያሰበችው እንግዶችን መቀበል የሚያስፈልገውን የሚበላው የሚጠጣውን ነገር ማቀራረብ ነበር። ከሚበላው ከሚጠጣው በላይ ግን ማርያም የበለጠችው የሕይወት እንጀራ የበለጠ ነገር እንደሆነ አላስተዋለችም ነበር። ስለዚህ ነው ባለማስተዋል የተነሳ ሄዳ እህቴ እንድታግዘኝ እባክህ እርዳት፣ ንገራት፣ ጠይቃት ብላ ወደ ጌታ አቤቱታዋን ያቀረበችው በዚህ ምክንያት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ምን አላት? ማርታ ማርታ በኀበ ብዙ ትታወኪ፣ ማርታ ሆይ በብዙ ነገር ትጨነቂያለሽ፣ በብዙ ነገር ትታወቂያለሽ፣ ታስቢያለሽ፣ የሚበላውን ነገር ለማቅረብ ትጨነቂያለሽ፣ ስለሚበላው ነገር ታስቢያለሽ፣ ስለሚበላው ነገር ትደክሚያለሽ። ይሄ ግን ቅድሚያ ሊሰጠው የሚገባ ነገር አይደለም። በመጀመሪያ የሚያስፈልገው የሕይወት እንጀራ ነው። በመጀመሪያ የሚያስፈልገን የሕይወት ምግብ ነው። በመጀመሪያ የሚያስፈልገን መኖር መቻል ነው። ለመኖር ለመቻል ደግሞ የሚበላው የሚጠጣው እንጀራና የሚጠጣው ነገር ብቻ ሳይሆን ከዛ በላይ የበለጠ የእግዚአብሔር ቃል ያስፈልገናል። ስለዚህ በብዙ ትታወቂያለሽ፣ ትጨነቂያለሽ አለ። ዓለም ዛሬም እንዲህ ናት። በብዙ ነገር እንጨነቃለን። የኑሮ ጉዳይ ያስጨንቀናል። የረሃቡ ጉዳይ ያስጨንቀናል። የጦርነቱ ጉዳይ ያስጨንቀናል። የርዛቱ፣ የበሽታው፣ የሁሉ ነገር ሁሉ ነገር ያስጨንቀናል። ነገር ግን አንድ ያላወቅነው ያልተገነዘብነው ነገር አለ። የሚያስጨንቀን ነገር ሁሉ በእግዚአብሔር እንደሚፈታ፣ በእግዚአብሔር እንደሚሻር፣ እንደሚለወጥ አልተገነዘብንም፣ አልተረዳንም። ይሄ የሚያስጨንቀን ነገር እግዚአብሔር እንደሚለውጠው፣ እግዚአብሔር እንደሚቀይረው፣ እንደሚሽረው የምናምን ቢሆን ኖሮ በአንዳች ነገር ልንጨነቅ አይገባም ነበረ። ከእግዚአብሔር መልስ እንዳለው የምናምን ከሆነ የሚያስጨንቀን ነገር አይኖርም። መጽሐፍ ቅዱስ እንዲህ ይላል፣ በአንዳች ነገር አትጨነቁ ይላል። የሚያስጨንቃችሁ ነገር አይኑር። ሐዋርያው ቅዱስ ጴጥሮስ በመልእክቱ ላይ ደግሞ የሚያስጨንቃችሁን ነገር በእግዚአብሔር ላይ ጣሉ፣ እርሱ ስለ እናንተ ያስባል፣ ሁሉን ነገር ያከናውንላችኋል ይላል። ስለዚህ የሚያስጨንቀን ነገር አይኑር። እግዚአብሔር ሁሉን ነገር ያከናውናል፣ ሁሉን ነገር ይፈጽማል ብለን እንመን። ራሳችንን ለእግዚአብሔር አሳልፈን እንስጥ። አንተ የጎደለውን ነገር ሁሉ ሙላልን፣ እኛ በአንተ ስር ነን ያለነው፣ በአንተ ቁጥጥር ስር ነን ያለነው ብለን ራሳችንን ለእግዚአብሔር እንስጥ። ያን ጊዜ ያ የሚያስጨንቀን የሚያሳስበን ጉዳይ በእግዚአብሔር ተፈቶ እኛ የበለጠውን ነገር እናገኛለን። በአንዳች አትጨነቁ። የትዳር ጉዳይ አያስጨንቃችሁ። የልጅ መውለድ ያለመውለድ ጉዳይ አያስጨንቃችሁ። ለእግዚአብሔር ስጡ። እግዚአብሔር በጊዜው ማኅፀንን ይፈታል። እግዚአብሔር በወደደና በፈቀደ ሰዓት ያ መካን የነበረው ማኅፀን ልጅ ታቅፎ ልጅ ወልዶ እንዲደሰት ያደርጋል። ልጅ ባለመውለድ የምትጨነቁ ወገኖች ሰዎች ካላችሁ፣ ስራ በማጣት 2ና 3 ዲግሪ ይዛችሁ እንጀራ አጥታችሁ በመከራ በመንከራተት ላይ ያላችሁ ወጣቶች አትጨነቁ። ለእግዚአብሔር ንገሩት። እግዚአብሔር ስለ እናንተ ያስባል። የእናንተን ጉሮሮ ሊዘጋ፣ የተከፈተውን ጉሮሮ ሊዘጋ፣ ለእናንተ የሚያስፈልጋችሁን ነገር ሊሰጣችሁ ሊያድላችሁ እግዚአብሔር ምሕረት እጆቹን ዘርግቷል። ስለዚህ አትጨነቁ። የሚያስጨንቀን ነገር አይኖርም። የሚያስጨንቀንን ነገር ሁሉ ግን ለእግዚአብሔር አሳልፈን እንስጥ። እግዚአብሔር ይሞላዋል። እግዚአብሔር የጎደለውን ባዶ የሆነውን ነገር ሁሉ ድንቅ በሆነው ታምራቱ ለውጦ፣ ድንቅ በሆነው ስራው ታሪኩ ቀይሮ ብዙ ነገር ያደርግልናል። እኔ አንድ ደስ የሚለኝ የመጽሐፍ ቅዱስ ታሪክ አለ። በሁለተኛ ነገሥት ምዕራፍ 4 ላይ አንዲት ሱናማዊት ሴት አለች። ባሏ ነብይ ነው፣ የእግዚአብሔር አገልጋይ ነበር። ባሏ ሞተባት። ልጆቿን የምታበላው የምታጠጣው ነገር አጣች። በመከራ በችግር ውስጥ ወደቀች። እየተበደረች ከሰው እየለመነች ልጆቿን ማብላት ጀመረች።
ዕዳዋ በዛ። በሁለተኛ ነገሥት ምዕራፍ 4 ላይ ይህንን ታሪክ አንብቡት። ዕዳዋ በዛ፣ ከአቅሟ በላይ ሆነ። ያበደሯት እነዛ ሰዎች አስጨንቀው ያዟት። ዕዳችንን ክፈይ፣ ዕዳችንን ካልከፈልሽ ልጆችሽን ባሪያ አድርገን እንወስድብሻለን አሏት። በጣም ተጨነቀች፣ በጣም ታወከች። ልጆቿን ልታጣ ሆነ። መጨረሻ ላይ ግን የወሰደችው ትልቅ ነገር የልጆቿን ሕይወት የራሷን ሕይወት የለወጠ ነገር ሆነ። የሚያስጨንቃትን ነገር ወደ እግዚአብሔር ነው ያቀረበችው። የሚያስጨንቃትን ነገር ለእግዚአብሔር ባሪያ ለእግዚአብሔር አገልጋይ ለኤልሳ ነው የገለጸችው። ሄዳ ለኤልሳ ነገረችው። በዕዳ ተይዣለሁ፣ ልጆቼ ሊወሰዱብኝ ነው፣ ዕዳዬን የሚከፍልበት ነገር የለኝም፣ የማበላቸው ነገር የለኝም፣ እባክህ የእግዚአብሔር ሰው ሆይ አንተ እርዳኝ አለችው። ኤልሳ በዚህ ጊዜ በቤትሽ ውስጥ ምን አለ አለ? ምንም ነገር የለም፣ አንዲት ጥቂት ሽሮ የማፈላባት ጥቂት እንጥፍጣፊ ዘይት ብቻ ነው ያለችው አላት። ያን ጊዜ ምን አላት? ሂደሽ ባዶ ጋን ከጎረቤትሽ ሰብስቢ አላት። ተበደሪ አላት። ሄዳ ባዶ ጋን ከጎረቤቶቿ ሰበሰበች፣ ለመነች። መሰብሰቧን ሄዳ ለኤልሳ አሳወቀችው፣ ነገረችው። ኤልሳ ምን አላት? ያችን ጠብታ ዘይት በባዶ ጋን ውስጥ ጠብ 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 አድርጊ፣ እግዚአብሔር ባዶን ጋን ባዶን ስራ በዘይት ይሞላልሻል፣ ዕዳሽን ትከፍያለሽ አላት። እንዳላት አደረገች። ባዶ ጋን ላይ አንዲት ጠብታ ዘይት ጠብ ስታደርግ እግዚአብሔር ያንን ጋን በዘይት ይሞላል እያለች እያለች 30ውንም ጋን በዘይት ተሞላላት። ሄዳ የእግዚአብሔር ሰው ሆይ እግዚአብሔር ድንቅ ነገር አድርጎልኛልና ምን ላድርግ አለችው። አማከረችው። ያን ጊዜ ምን አላት? ሂደሽ ዘይቱን ሽጠሽ ዕዳሽን ክፈይ አላት። ዘይቱን ሽጣ ዕዳዋን ከፈለች፣ ልጆቿን ከባርነት ነፃ አወጣች። የሚያስጨንቃትን ነገር በእግዚአብሔር ላይ ስለጣለች እግዚአብሔር ከሚያስጨንቃትን ነገር በላይ የተትረፈረፈ ሀብትና ጸጋ፣ የተትረፈረፈ ሀብትና ንብረት ሰጣት። ስለዚህ በአንዳች የሚያስጨንቀን ነገር አይኖር፣ አትጨነቁ ነው ያለው። ማርታ የሚያስጨንቃት ነገር እንግዶችን ማስተናገድ፣ የሚበላው የሚጠጣው ነገር ማዘጋጀት ነው። ከሚበላው ከሚጠጣው ነገር በላይ ግን የሕይወት እንጀራ በክርስቶስ ዘንድ እንዳለ አላወቀችም። ልናስበውና ልንጨነቅለት የሚገባው ነገር ነው። በኀበ ብዙኅ ትትሀወኪ ወባሕቱ ኅዳጠ የአክል። ነገር ግን የሚያስፈልግ አንድ ነገር ነው። የሚያስፈልግ አንድ ነገር ነው። ይሄ ጊዜያዊ መብል ጊዜያዊ መጠጥ አይደለም በሕይወት የሚያኖረው፣ የሚያስፈልግ አንድ ነገር ነው። ማርያም ኀረየት መክፈልተ ሠናየ ዘኢየሐይድዋ። ማርያም ግን ማንም ሊቀማት የማይችለውን በጎ ዕድልን መረጠች። የሕይወትን መንገድ መረጠች። ማርያም የመረጠችው የሚያስፈልጋትን ነገር ነው። ማርያም የመረጠችው በጎ ዕድልን ነው። ማርያም የመረጠችው ወደ እግዚአብሔር መመለስን ነው። ማርያም የመረጠችው የእግዚአብሔርን ቃል መስማትን ነው። የእግዚአብሔርን ቃል መስማት ከሁሉ ይበልጣልና፣ ስለዚህ የሚያስፈልግ ነገር ይህ ነው አለ። ማርያም የመረጠችው መንገድ ነው የሚያስፈልገን አለ። ዛሬ የሚያስፈልገን ነገር ከእግዚአብሔር ጋር ለመተሳሰር በሕይወት ለመኖር አስጨናቂ መከራው በበዛበት ዘመን ላይ ያለን ክርስቲያኖች የሚያስፈልገን ነገር ምንድን ነው? ዛሬ መከራው በዝቷል። እርስ በርሳችን እየተነቋቆርን፣ እርስ በርሳችን እየተገዳደልን አስጨናቂ በሆነው ዘመን ላይ ነን ያለን። በብዙ መንገድ ተጨንቀናል። በብዙ መንገድ ታውከናል። የኑሮ ጉዳይ ሕይወታችንን ሁሉ አመሰቃቅሎታል። በሌላም ጉዳይ ብዙ ነገሮች አሉ። በዚህ ዘመን ላይ ያለን ግን ልንይዘው የሚገባ የሚያስፈልገን ነገር ምንድን ነው? ይህ የሚያስፈልገን ነገር ብዙ ነገሮች አሉ፣ ብዙ ነገሮች አሉ። ነገር ግን በዚች ሰዓት ጥቂቱን መሰረታዊ ነገሮች ናቸው ተብለው የሚባሉትን ጥቂቶቹን ክፍሎች በዝርዝር እንመለከታለን። የመጀመሪያው የሚያስፈልገን ሊኖረን የሚገባ አንድ ነገር፣ የመጀመሪያው ከሁሉ በላይ የሆነው ነገር የእግዚአብሔርን ቃል መስማት፣ የእግዚአብሔርን ቃል ማድመጥ። ማርያምም ያደረገችው ይህንን ነው። ልቧን ለእግዚአብሔር ቃል አሳልፋ ሰጠች ይላል። የእግዚአብሔርን ቃል ታደምጥ ነበረ። ክርስቶስ የሚያስተምረውን ቅዱስ ቃል ከእግሩ ስር ቁጭ ብላ ትማር ነበረ። ይሄ ነው በሕይወታችን ላይ የሚያስፈልገን። የእግዚአብሔር ቃል ሕይወት ነው።
የእግዚአብሔር ቃል የእምነት ሰይፍ ነው። የጠላትን ቀንበር የሚሰብር፣ የዲያብሎስን ቀንበር የሚያጠፋ የእግዚአብሔር ቃል ሰይፍ ነው። የእግዚአብሔር ቃል ነበልባል እሳት ነው። ነበልባል እሳት ነው። እሳት ገለባውን ይለያል፣ ሌላውን ደግሞ እህሉን ያበስላል፣ እንዲጣፍጥ ያደርጋል። የእግዚአብሔርን ቃል ኃጢአት በደልን ያጠፋል። በንስሐ የተመለሰ ሰውነትን ያለመልማል። የሕይወትን መና እንዲመገብ ያደርጋል። የእግዚአብሔርን መንግሥት እንዲወርስ ያደርጋል። የእግዚአብሔር ቃል በረከትን ይሰጣል። የእግዚአብሔርን ቃል በረከትን ይሰጣል። መጽሐፍ ቅዱስ እንዲህ ብሎ ይነግረናል። የአምላክህንም የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጣልሃል። ኦሪት ዘዳግም ምዕራፍ 28 ቁጥር 1። የእግዚአብሔርን ቃል ብትሰማ፣ በመስማት የእግዚአብሔር በረከት አለ። በመስማት ከእግዚአብሔር ከዲያብሎስ ቁራኝነት ነፃ መውጣት አለ። ስለዚህ የእግዚአብሔርን ቃል ልንሰማ ያስፈልጋል። ልባችንን ለእግዚአብሔር ቃል አሳልፈን መስጠት ይገባል። ሌላው የእግዚአብሔር ቃል የሕይወት እንጀራ ነው። በኦሪት ዘዳግም ምዕራፍ 8 ቁጥር 17 ላይ፣ እንዲሁም በመዝሙር 118 ቁጥር 29 ላይ፣ በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ የሕይወት እንጀራ እንደሆነ በግልጽ ተቀምጧል። የሰው ልጅ መኖር የሚችለው በሚበላው በሚጠጣው ጊዜያዊ ምግብ አይደለም። በእንጀራ ብቻ አይኖርም፣ በእግዚአብሔር ቃል እንጂ። ለስጋ የሚበላ የሚጠጣ ነገር ያስፈልገዋል ለመኖር። ለነፍስ ግን ዘላለማዊ ሕይወትን እንድታገኝ የሚያደርገው የእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል የሕይወት እንጀራ ነው። ሕይወትን የሚለውጥ የሚያጣፍጥ የሕይወት እንጀራ ነው። ሌላው የእግዚአብሔርን ቃል ጠላትን ማሸነፊያ መስጦር ነው፣ ጋሻ፣ ጠላትን ድል ማድረጊያ። መዝሙር 117 ቁጥር 30 ላይ፣ ኤፌሶን 6 ቁጥር 6 ላይ የእግዚአብሔርን ጦር ጋሻ አንሱ ይለናል። ስለዚህ የሚያስፈልገን የእግዚአብሔር ቃል ነው። ሁለተኛው በሕይወታችን የሚያስፈልገን ወደ እግዚአብሔር መመለስ ነው። በዚህ ዘመን ወደ እግዚአብሔር ልንመለስ ያስፈልጋል። መከራው፣ ችግሩ፣ ስቃዩ እንዲወገድልን ልባችንን ሰብረን ወደ እግዚአብሔር እንመለስ። ዓለም በመከራ ቋት ውስጥ ናት ያለችው። ይሄ መከራ እንዲወገድ፣ ሀገራችን ሰላም እንድትሆን፣ ፍቅር አንድነት እንዲነግስ፣ መለያየት እንዲጠፋ ሁላችንም ልባችንን ሰብረን ወደ እግዚአብሔር እንመለስ። ይሄ የሚያስፈልገን። ሶስተኛው የሚያስፈልገን መልካምን ነገር ማሰብ፣ መልካምን ነገር ማሰብ፣ ለመልካም ነገር ራስን አሳልፎ መስጠት። እግዚአብሔር አእምሯችንን የፈጠረልን ክፉ ነገር እንድናስብ አይደለም። እርስ በርሳችን እንድንገዳደል አይደለም። እርስ በርሳችን በሐሰት እንድንወጃጀል አይደለም። እንድንካሰስ አይደለም። ደም እንድንቃባ አይደለም። መልካምን አእምሮ ሰጥቶናል። መልካምን ነገር እንድናስብ፣ ሰው ማለት ራሱ መልካምን ነገር የሚያስብ በፈቃደ ሥላሴ የተፈጠረ የሥላሴን አርአያ መልክ ይዞ የተፈጠረ ክቡር ሰው ነው። ክፉ ነገር የሚያስብ ሰው፣ ክፋት በሕሊና ውስጥ ያለ ሰው ሰው አይባልም። ሰው አይባልም። ለምን? ሰው በአርአያ ሥላሴ የተፈጠረ ፍጡር ነውና በሥላሴ ዘንድ ክፋት የለም። ደግነት፣ መልካምን ስራ መስራት እንጂ ክፋት የለም። በሰው ሕሊና ውስጥ ክፋቱ ሊኖር አይገባም። ስለዚህ በሕይወት ለመኖር የሚያስፈልገን ነገር ክፉውን መንፈስ አስወግዶ በቅንነት መልካምን ነገር በማሰብ መጓዝ፣ በማሰብ ለእግዚአብሔር ራስን አሳልፎ መስጠት ነው። ሌላው የሚያስፈልገን ነገር ጽኑ እምነት ነው። ጽኑ እምነት ሊኖረን ይገባል። በሕይወታችን ሊኖረን የሚገባው ትልቁ ነገር የጸና እምነት። የጸና እምነት ተራራውን ይደረምሳል። የጸና እምነት በሽታውን ያጠፋል። የጸና እምነት ባህር ይከፍላል። የጸና እምነት ፀሐይን በገባዖን ያቆማል። የጸና እምነት ከበሽታ ነፃ እንድንሆን ያደርገናል። በመጽሐፍ ቅዱስ ውስጥ ስለ እምነት የሚገልጸውን የመጽሐፍ ቅዱስ ክፍሎች ብትመለከቱ በእምነት ብዙ ድንቅ ተአምራቶችን እንደተደረጉ እናያለን። በእምነት 12 ዓመት ደም ሲፈሳት የነበረ ሴት ደሟ ቀጥ ብሎላታል። በእምነት የኢያሪኮ ግንብ ተደርምሷል። በእምነት የእሳቱ ባህር ተከፍሏል። በእምነት ባሕረ ኤርትራና ባሕረ ዮርዳኖስ ተከፍለዋል። በእምነት የአጋንንት መንፈስ ድል ሆኗል። ስለዚህ በሕይወታችን ሊኖረን ከሚገቡ ነገሮች አንዱ አራተኛው ጽኑ እምነት ነው። ጽኑ እምነትን መያዝ ያስፈልገናል። ጽኑ እምነት ካለን የእሳቱን ባህር ተሻግረን ከቅዱሳን ማህበር ከነገደ መላእክት ማህበር ተደምረን በክርስቶስ ቀኝ ቆመን የክብር ወራሾች እንሆናለን። እምነት አልባዎች ከሆነን ግን ከእግዚአብሔር የሚሰጠንን ጸጋ መውረስ ማግኘት አንችልም። አምስተኛው በሕይወታችን የሚያስፈልገን ነገር ፍጹም የሆነ ፍቅር፣ ትዕግስት፣ ራስን አሳልፎ መስጠት። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ይለናል። እርሱ ራሱን አሳልፎ ሰጥቶናል። ስለኛ ብሎ በመስቀል ላይ ሞቷል። ፍቅሩን በሞት ገልጾልናል። እንግዲህ በክርስቶስ ሞት ድነትን ያገኘን የሰው ልጆች በሙሉ ከክርስቶስ የምንማረው ትልቁ ነገር ፍቅርን፣ ትዕግስትን ነው። ፍቅርንና ትዕግስትን ገንዘብ ልናደርግ ያስፈልጋል። በወንድማማቾች መካከል ጸብን መዝራት እግዚአብሔር የማይወደው አስከፊ ኃጢአት ነው። በወንድማማቾች መካከል ዛሬ ትልቁ እርስ በርሳችን ወደ መገዳደል ደረጃ ላይ ያደረሰን በወንድማማችነት መካከል የዘረኝነትን መንፈስ እየዘራ ወንድማማቾች እርስ በርሳቸው እንዲገዳደሉ እያየ የምናደርግበት መንገድ ነው። እግዚአብሔር ከሚጠላው በመጽሐፈ ምሳሌ ምዕራፍ 6 ላይ ተጠቅሷል። እግዚአብሔር ከሚጠላው ክፉ ነገር መካከል አንዱ በወንድማማቾች መካከል ጸብን መዝራት ነው። ፍቅርን ማሳጣት፣ ማጥፋት፣ መዋደድን ማጥፋት፣ መልካም የሆነውን ኢትዮጵያዊነት እሴት፣ መልካም የሆነውን ኦርቶዶክሳዊነት እሴት ማጥፋት፣ ይሄ የእግዚአብሔር ስራ ሳይሆን የዲያብሎስ ስራ ነው። ስለዚህ ይህንን ማራቅ አለብን። በፍቅር ጸንተን ትዕግስትን ገንዘብ አድርገን ልንኖር ያስፈልጋል። ስድስተኛው የሚያስፈልገን ነገር መልካምን ነገር ማድረግ፣ መልካምን ስራ መስራት። አንድ ሰው የእግዚአብሔርን መንግስት የሚወርሰው ሁለት መሰረታዊ ነገሮች ሲኖሩት ነው። የመጀመሪያው እምነት ነው። ሁለተኛው መልካም ስራ ነው። እምነትና መልካም ስራ ተነጣጥለው የማይታዩ የአንድ ሳንቲም ገጽታዎች ናቸው። ሃይማኖት ከምግባር፣ ምግባር ከሃይማኖት። ሃይማኖት ኖሮ ምግባር ከሌለ የእግዚአብሔርን መንግስት አትወርስም። ምግባር ኖሮ እምነት ከሌለ፣ ሃይማኖት ከሌለ የእግዚአብሔርን መንግስት አትወርስም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ላይ እንዲህ ብሎ ጠቅሷል። በእላ ክልኤቱ ትእዛዛት ተሰሩ ኦሪት ወነቢያት። በእነዚህ በሁለቱ ትእዛዛት እግዚአብሔር አምላክን በፍጹም ልብ በፍጹም ነፍስ ውደድ የሚለው፣ ባልንጀራህን እንደ ራስህ አድርገህ ውደድ በሚለው በእነዚህ በሁለቱ ትእዛዛት ኦሪትና ነቢያት ተሰሩ ብሎ እነዚህ ሁለቱ ትእዛዛት እምነትና ምግባር የማይነጣጠሉ በአንድ የክርስቲያን ሕይወት ውስጥ ለዘላለም ጸንተው ሊኖሩ የሚገባ ነገሮች መሆኑን በማይታበለው አምላካዊ ቃሉ በዚህ ቅዱስ ወንጌል ላይ አስቀምጦልናል። ስለዚህ እምነት ሊኖረን ያስፈልጋል። እምነት ካለን ደግሞ መልካም ስራ መስራት አለብን። መልካም ስራ ካልሰራን ደግሞ የእግዚአብሔርን መንግስት አንወርስም። ያዕቆብ ምዕራፍ 2 ላይ ተጠቅሷል። እምነት ያለ መልካም ስራ ምውት ነው ይላል። ክርስቶስም በዳግም ምጽአቱ ላይ ኃጥአንን በግራ ጻድቃንን በቀኝ አድርጎ አቁሞ በመካከል ቆሞ ሲፈርድ የሚጠይቀው ጥያቄ የመልካም ስራ ጉዳይ ነው። ብራብ አብልተኸኛል ወይ ነው። ብጠማ አጠጥተኸኛል ወይ ነው። ብታረዝ አልብሰኸኛል ወይ ነው። ይሄ ነው። ስለዚህ ሊኖረን የሚገባው ትልቁ ነገር መልካም ስራ ነው። ሰባተኛው ሌላው ሊኖረን የሚገባ ትልቁ ነገር የሚያስፈልገን ነገር በተሰበረ ልብ ወደ እግዚአብሔር መመለስ፣ ንስሐ መግባት ነው። ንስሐ መግባት፣ ማዘን፣ መጸጸት፣ ማልቀስ፣ ኃጢአትን በደልን አስቦ ወደ እግዚአብሔር መመለስ፣ የእግዚአብሔርን ምሕረት አስቦ በንስሐ በተሰበረ ልቡና ወደ እግዚአብሔር ማልቀስ። ንስሐ ምንድን ነው ብለን ስንል ንስሐ ማዘን፣ ማልቀስ፣ መጸጸት፣ ወደ እግዚአብሔር መመለስ ነው። ያለፈን በደል እያሰቡ በበደላችን በኃጢአታችን ወድቀን እንዳንቀር በእግዚአብሔር ምሕረት እጅ ላይ እንድንወድቅ ራስን በንስሐ ቀጥቶ መመለስ ነው። ሌላው ንስሐ ማለት ወደ እግዚአብሔር መመለስ፣ ኃጢአትን በደልን ማሰብ ብቻ ሳይሆን የተሰበረ ልብን ፈጥሮ በእምነት አለት ላይ ጸንቶ በኃጢአት ዓለም ያሳለፍነውን ዘመን እያሰብን መልካም ስራ ሰርተን መጋደል ነው። እንዲህ ይላል፣ ይህንን አስቡ፣ መልካምን ነገር ማሰብ ነው። ይህን አስቡ፣ አልቅሱ፣ ተመለሱ፣ ተላላፊዎች ሆይ ልባችሁን አንጹ፣ ንስሐ ግቡ፣ ልባችሁን መልሱ ይላል ኢሳይያስ 6 ቁጥር 8 ላይ። የሚያለቅሱ ብፁዓን ናቸው ይላል። በንስሐ ተመልሰው የሚያለቅሱ የሚያነቡ። ሌላው ንስሐ መመለስ ነው። ወደ እግዚአብሔር ስትመለስ ከእግዚአብሔር ጋር ትታረቃለህ፣ ንስሐ ገብተሃል፣ የእግዚአብሔርን ምሕረት ታገኛለህ። ከእግዚአብሔር ስትርቅ ደግሞ ከዲያብሎስ ጋር አንድ ሆናልና ለዲያብሎስና ለሰራዊቱ ወደ ተዘጋጀ ወደ ዘላለም እሳት ትጣላለህ። ስለዚህ ከዲያብሎስ ተለይቶ ወደ እግዚአብሔር መመለስ፣ በእግዚአብሔር ክብር መቆም፣ በእግዚአብሔር ፊት መቆም ንስሐ ማለት ነው። እንዲህ ይላል ጌታ እግዚአብሔር እንዲህ ይላል፣ ንስሐ ግቡ፣ ከጣዖቱም ተመለሱ፣ ራሳችሁንም ከርኩሰት መልሱ ይላል። ሌላው ንስሐ የእግዚአብሔር የምሕረት እጅ ናት፣ ለሰው ልጆች የተዘረጋች የሰውን ልጅ የምትባርክ የምትቀድስ፣ ከኃጢአት ዓለም የምታነጻ፣ ከርኩሰት ዓለም የምታነጻ፣ ወደ መንግስቱ የምትመራ የእግዚአብሔር የምሕረት እጅ ናት። እንግዲህ ያችን የተዘረጋችውን የምሕረት እጅ ለመያዝ በንስሐ መመለስ ያስፈልጋል። ንስሐ መግባት የኃጢአትን ስርየት ማግኘት ነው። ንስሐ የሚገቡ ቅዱሳን ይሆናሉ፣ ከነገደ መላእክት ይደመራሉ። በመላእክት ዘንድ በቅዱሳን መላእክት ዘንድ ክብርን ያገኛሉ። ንስሐ የማይገቡ መርገምን ያገኛሉ፣ ይጠፋሉ። ሉቃስ ወንጌል ምዕራፍ 13 ቁጥር 5 ላይ ከሰይጣንና ከመላእክቱ ጋር ወደ ዘላለም እሳት ይጣላሉ፣ ወደ ዘላለም እሳት ይጣላሉ። ንስሐ የማይገቡ መቅረዞቻቸውን ይነጠቃሉ። ራእይ ምዕራፍ 2 ቁጥር 5 ላይ ንስሐ የማይገቡ እግዚአብሔር ይጥላቸዋል፣ እግዚአብሔር ይለያቸዋል። ራእይ ዮሐንስ ምዕራፍ 2 ቁጥር 22 ላይ እንዲህ ይላል፣ ኤልዛቤልን እጥላታለሁ፣ ኤልዛቤልን ለመቅሰፍት እዳርጋታለሁ። ኤልዛቤል ንስሐ የማትገባ በዲያብሎስ መንፈስ የታሰረች አስከፊ ኃጢአቶችን የሰራች ኤልዛቤል ትጣላለች እንደተባለ ሁሉም ንስሐ የማይገቡ ከእግዚአብሔር ይጣላሉ። ሌላው የመጨረሻው የሚያስፈልገን ነገር ከንስሐ በኋላ የሚያስፈልገን ነገር የመጨረሻው ማሰሪያው ቅዱስ ሥጋውን ክቡር ደሙን መቀበል ነው። የሚያስፈልግ አንድ ነገር ነው አለ። ማርታ ትጨነቅ የነበራት ስለሚበላው ስለ ምድራዊ ምግብ ነው። ክርስቶስ ግን የገለጸው ሰማያዊውን መና ሰማያዊውን ምግብ ነው። ገበሬ በጣለው በሚጥረው በሚለፋው በእህል አይደለም የሰው ልጅ ሕይወትን የሚያገኘው በእግዚአብሔር ቃል፣ አንድም ከእግዚአብሔር በተሰጠን ህብስት ሰማያዊ በሆነው በክርስቶስ ሥጋና ደም ነው እንጂ። በዚህ የሚያስፈልገን የኢየሱስ ክርስቶስ ቅዱስ ሥጋ ክቡር ደም የሚበላው የሚጠጣው ጉዳይ አይደለም። ይሄ ምድራዊ ነው። ዛሬ በልተን ከጥቂት ደቂቃ በኋላ የሚወጣና እዳሪ ሆኖ ወዳልተፈለገ ነገር ውስጥ የሚገባ ነው። የክርስቶስ ሥጋና ደም ግን ዘላለማዊ ሕይወትን የሚሰጥ የሚያድል ነው። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እኔ በእርሱ እኖራለሁ፣ እርሱም በእኔ ይኖራል። ዮሐንስ ወንጌል ምዕራፍ 6 ቁጥር 56። ሥጋዬ የዘላለም ሕይወት ነው፣ ደሜም የዘላለም መጠጥ ነው። በደመ ማኅተሙ የከበረ ደሙን የተቀበለ ከሁሉ የበለጠውን ክብር ያገኛል። የእሳቱን ባህር ይሻገራል። በበጉ ደም የታተመ ከነገደ መላእክት ማኅበር ይደመራል። በዙፋኑ ፊት ይቆማል። የድል ዝማሬን እየዘመረ የድልን አክሊል ተቀዳጅቶ የእግዚአብሔርን መንግሥት ይወርሳል። ስለዚህ የማሰሪያው ፍጻሜው የክርስቶስ ሥጋና ደም ነውና ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥቱን እንድንወርስ በንስሐ ተመልሰን ራሳችንን መርምረን ወደ ቅዱስ ሥጋው ወደ ክቡር ደሙ ልንቀርብ ያስፈልጋል። ማርያም የማይቀሟት በጎ ዕድል መረጠች ብሎ አመስግኗታል። እኛም የማንቀማ ማንም ሊቀማን የማይችለው በጎ ነገር በንስሐ መመለስ ነው። በጎ ነገር ሥጋው ደሙን መቀበል ነው። በጎ ነገር በእምነት መጽናት ነው። በጎ ነገር መልካም ስራ መስራት ነው። በጎ ነገር ወደ እግዚአብሔር መመለስ ነው። ይህንን እንያዝ። እግዚአብሔር የማያልፈውን መንግሥቱን ርስቱን ያወርሰናል። ያስተማረን የመከረን እግዚአብሔር ስሙ ለዘላለም የከበረ የተመሰገነ ይሁን። ቅዱስ ሥጋውን ቆርሶ ደሙን አፍሶ በመልዕልተ መስቀል ላይ ተሰውቶ ቤዛ ሆኖ ኃጢአታችንን በደላችንን አስወግዶ በድነተ ሥጋ ድነተ ነፍስን የሰጠን አምላክ እግዚአብሔር በምሕረት ይጎብኘን። ሀገራችንን ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ መከራውን ሁሉ በረድኤት በቸርነቱ አስወግዶ ለዘላለም በፍቅር በአንድነት ጸንተን በሀገራችን እንድንኖር እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆየን።